بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ኢንሻአላህ ያው የዛሬው ቶፒካችን الإيمان بالملائكة عليهم السلام፣ በመላኢካዎች ማመን በሙስሊሞች እምነት ውስጥ ያለው ደረጃ ምን ይመስላል የሚለውን ኢንሻአላህ ከአንዳንድ ኪታቦች ላይ ቁርአን ባስተማረን መልኩ ኢንሻአላህ እንመለከተዋለን። የመላኢካዎችን ማንነት definition በተመለከተ ቅድሚያ ጥቅላዊ ገለጻ ምንድነው? الملائكة عباد مكرمون፣ መላኢካዎች ማለት የተከበሩ የአላህ ባሪያዎች ናቸው። مخلوقون من نور፣ አላህ ከብርሃን የፈጠራቸው፣ لا يعصون الله ما أمرهم፣ አላህ ያዘዛቸውን ትእዛዝ የማያምፁ፣ ويفعلون ما يؤمرون፣ እንደታዘዙ የሚተገብሩ፣ يسبحون الله في الليل والنهار لا يفترون፣ በቀንም ሆነ በሌሊት አላህን የሚያጠሩ፣ ሱብሃንአላህ በማለት ከጎደሎ ባህሪ ሁሉ ጥራት የተገባው ጌታ ነው በማለት ተስቢህ የሚያደርጉ ፍጥረተ ዓለሞች መላእክት ተብለው ይጠራሉ ማለት ነው። በሌላ ኪታብ ላይ ደግሞ ጥቅላዊ ገለጻቸውን ሲገልጽ ምን ብሎ ነው የሚጠራው? الملائكة أجسام نورانية لطيفة፣ እጅግ የረቀቁ ብርሃናዊ የሆኑ ፍጥረተ ዓለሞች ናቸው። خلقها الله تعالى፣ አምላካችን አላህ ፈጥሯቸዋል። مبرأة من الشهوات الحيوانية፣ ከሰውና ከእንስሳ ስጋዊ ስሜትና ፍላጎት ነፃ የተደረጉ ሆኖ አላህ ፈጥሯቸዋል። لا توصف بذكورة ولا بأنوثة፣ ጾታዊ በሆነ አገላለጽ ወይም ወንድ ሴት ተብለው የማይጠሩ፣ قادرة على التشكل بأشكال مختلفة፣ በተለያየ አይነት ቅርጽ ለመመሰል በአምላካችን አላህ ፍቃድ ሰጭነት ችሎታ ያላቸው፣ لها أجنحة مثنى وثلاث ورباع፣ ሁለት ሶስት አራትና ከዛ በላይ ክንፍ ያላቸው፣ لا تأكل ولا تشرب፣ የማይበሉና የማይጠጡ፣ ولا تنام፣ እንዲሁም የማይተኙ፣ ولا تتناسل፣ ትዳር በመመስረትም ዘርን እንደዚሁ የማይተኩ የሆኑ፣ فطرت على الطاعة፣ ሁሌም አላህን በመታዘዝ ላይ ብቻ የተፈጠሩ፣ وتقوم بالأعمال التي وكل الله إليها تنفيذها في الدنيا والآخرة፣ በምድራዊ ሕይወትም ሆነ በመጨረሻው ዓለም አላህ ኃላፊነት የሰጣቸውን ስራ ብቻ በመፈጸም ተግባር ላይ የተሰማሩ ፍጥረቶች መላእክት ተብለው ይጠራሉ ነው። እና ጥቅላዊ ገለጻ ይሄ ሲሆን ኢንሻአላህ ያው ወደ ዝርዝሩ ገብተን እንሄዳለን እናየዋለን። وجوب الإيمان بالملائكة፣ በእነዚህ መላእክት በእነዚህ መላኢካዎች ማመን ሃይማኖታዊ ግዳጅ ነው። الإيمان بالملائكة፣ በመላእክት መኖር ማመን ركن من أركان الإيمان፣ ከሙስሊሞች መሰረታዊ ከሆኑ የእምነት ማዕዘኖች መካከል ራሱን የቻለ አንድ ማዕዘን ነው። قال تعالى፣ አላህ ምን ይላል? آمن الرسول بما أنزل إليه من ربه፣ መልእክተኛው ከጌታው ዘንድ ወደሱ በተወረደለት ወህይ በተወረደለት ራእይ አምኗል። والمؤمنون፣ እንዲሁም ምእመናኖችም አምነዋል። كل آمن بالله፣ ሁሉም በአላህ ብቸኛ ጌትነት፣ وملائكته፣ በፈጠራቸው መላእክትም አምነዋል። وكتبه ورسله፣ ባወረዳቸው መለኮታዊ መጽሐፍትና ለሰው ልጆች መሪ አድርጎ በላካቸው ነቢያትና ሩሱሎች መልእክተኞች አምነዋል በማለት መላኢካዎችንም አምኖ መቀበል አንድ የእምነት ማዕዘን ሆኖ እናገኘዋለን ማለት ነው። وقد قال النبي عليه الصلاة والسلام፣ ነቢያችን عليه الصلاة والسلام ሲናገሩ في حديث جبريل عليه السلام፣ መላኢካው ጅብሪል በማይታወቅ ሰው አምሳያ ሆኖ እሳቸው ዘንድ መጥቶ أخبرني عن الإيمان፣ ስለ ኢማን ምንነት ንገረኝ ብሎ በጠየቃቸው ሰዓት فقال عليه الصلاة والسلام፣ መልእክተኛው በወቅቱ ምን ብለውት ነበር? الإيمان፣ ኢማን ብሎ ማለት أن تؤمن بالله፣ በመላኢካዎች ልታምን ነው፣ በአላህ أن تؤمن بالله በአላህ ብቸኛ ጌትነት ታምናለህ፣ وملائكته እንዲሁም በመላእክቱ፣ وكتبه ባወረዳቸው መለኮታዊ መጽሐፍት፣ ورسله ወደ ሰው ልጆች በላካቸው መልእክተኞችና واليوم الآخر በመጨረሻው ቀን ከሞት በኋላ ህይወት መኖሩን አምነህ ትቀበላለህ። وتؤمن بالقدر خيره وشره በዚህ universe ላይ የሚከናወን ማንኛውም የተላለፈና የተወሰነ ክስተት ነው ብለህ ልታምን ነው ብለው ስድስቱን የኢማን መሰረቶች ሲዘረዝሩለት በሁለተኛ ደረጃ መላኢካዎችን ጠቅሰዋል ማለት ነው። እናም فيجب الإيمان بالملائكة በመላእክቶች ልናምን ግድ ይለናል ማለት ነው። وبما ورد في حقهم من صفات እነሱም በማስመልከት በቅዱስ ቁርአንም ሆነ ሰሂህ በሆነው ሐዲስ ላይ ስለ ባህሪያቸው የተነገረ ነገር ካለ ያንን ባህሪያቸው አምነን እንቀበላለን። وبما يقومون به من أعمال እያንዳንዳቸው በተሰጣቸው የሥራ ድርሻ፣ ومن جحد وجودهم መኖራቸውን የካደ ሰው ولم يؤمن بذلك በዚህም የማያምን ከሆነ መላኢካዎችን በአይኔ ስላላየኋቸው በእነሱ መኖር አላምንም የሚል ከሆነ فقد جحد ركنا من أركان الإيمان ይሄ ሰው ከእምነት ማዕዘኖች መካከል አንድ መሰረት አንድ ማዕዘንን ክደዋል ማለት ነው። وجحود ركن من أركان الإيمان يعني جحود الإيمان ከኢማን መሰረቶች መካከል አንድን መሰረት አለመቀበልና መካድ ማለት ደግሞ በአጠቃላይ እምነትን ሁሉ እንዳለመቀበል ነው የሚታየው። ምክንያቱም فالإيمان كل لا يتجزأ ኢማን ጥቅላዊ ነው፣ የሚከፋፈል አይደለም ማለት ነው። አንድ ሰው ማመን በሚገባው ግዳጅ ካላመነ በሌሎች ነገሮች ሁሉ እንደካደ ተደርጎ ይወሰዳል ማለት ነው። ስለዚህም በመላኢካ ማመን የእያንዳንዱ ሙስሊም ሃይማኖታዊ ግዳጅ ይሆናል። በመላኢካዎች ማመን እንግዲህ ሃይማኖታዊ ግዳጅ መሆኑን የተረዳ አንድ ሙስሊም ምንድናቸው ብዬ ልመን የሚል ጥያቄ ካነሳ ሲፋቱል መላኢካ عليهم السلام የመላእክት ባህሪ የሚለው ነጥብ ውስጥ ገብተን ስለነሱ ልናምን የሚገባን አንዳንድ ባህሪያቶችን እንመለከታለን ማለት ነው። የመላኢካ ባህሪ ሲባል ተፈጥሯዊና ስነ ምግባራዊ ባህሪያቶች አሉ። من صفات الملائكة الخلقية ተፈጥሯዊው ከሆነው ማንነታቸው ተፈጥሯዊው ከሆነው ባህሪያቸው ስንነሳ አንደኛ ልናምን የሚገባን أنهم مخلوقون من نور ከብርሃን የተፈጠሩ መሆናቸውን ልናምን ይገባል። ከሁሉ በፊት መላእክት ከምን ተፈጠሩ ተብለን ብንጠየቅ መላኢካዎች ምንድናቸው? ከብርሃን የተፈጠሩ መንፈሳዊ ፍጡራን ናቸው ብለን እናምናለን። የሰው ልጅ መሰረቱ አፈር እንደሆነ ሁላ የመላኢካዎች ኦሪጂናቸው ምንጫቸው ምንድነው ቢባል ሳይሆን ኑር ወይም ደግሞ ብርሃን ነው ብለን ነው የምናምነው። ይሄ አንደኛው ስለነሱ ልናምን የሚገባው ነው። فالملائكة عالم نوراني መላኢካዎች ማለት ብርሃናዊው ዓለም ውስጥ የሚኖሩ ፍጥረታቶች ናቸው። غير منظور በአይን አይታዩም። لا يعلم حقيقته وكيفيته إلا الله وحده እውነተኛ ማንነታቸውና ይዘታቸውን በተመለከተ ከፈጠራቸው አላህ በስተቀር ማንም ሊያውቃቸው አይችልም። روى مسلم عن عائشة رضي الله عنها أن النبي صلى الله عليه وسلم قال عائشة أم المؤمنين የምእመናት እናት የሆነችው ስትናገር ነቢያችን عليه الصلاة والسلام ምን ብለዋል አለች? خلقت الملائكة من نور መላኢካዎች ከብርሃን ወይም ከኑር ተፈጥረዋል። وخلق الجان من مارج من نار أبو الجن ማለት ነው። ጃን የጅኖች አባት የሆነው ኢብሊስ ከእሳት ተፈጥሯል፣ ከእሳት ነበልባል ተፈጥሯል። وخلق آدم አደም ደግሞ ተፈጥሯል። مما وصف لكم ለእናንተ በተገለጸላችሁ መልኩ يعني من التراب ከአፈር ተፈጥሯል አሉ። رواه مسلم ሙስሊም የዘገበው ሐዲስ ነው። 5315ኛው ሐዲስ ላይ ማግኘት ይቻላል። ኪታብ ዙሁድ ላይ እንደዚሁም ወኪታብ አረቃኢቅ ላይም ይገኛል ማለት ነው። ይሄ አንደኛ ስለ መላኢካዎች ልንረዳ ልናምን የሚገባን ነጥብ ይሆናል ማለት ነው።
ሁለተኛ ደግሞ للملائكة أجنحة يتفاوتون في أعدادها መላኢካዎች ክንፍ አላቸው ብለን እናምናለን። በቁጥሩ በብዛቱ አንዱ ከሌላው የሚለያይበት የሆነ ክንፍ እንዳላቸው እኛ ሙስሊሞች እናምናለን። ይሄ ሁለተኛው ስለ መላእክት ልናምን የሚገባው ተፈጥሯዊ ማንነታቸው ነው። ቁርአን በሱረቱ ፋጢር ምዕራፍ 35 ቁጥር 1 ላይ ስለነሱ ሲናገር አልሐምዱሊላህ ምስጋና ለአላህ ይገባው፣ ፋጢር السماوات والأرض የሰማያትና የምድር ፈጣሪ የሆነው አንዱ አምላክ አላህ ክብርና ምስጋና ይገባው። ጃዒል الملائكة رسلا መላኢካዎችንም ለሚፈልገው ዓላማ መልእክተኛ አድራጊ ነው። ኡሊ አጅኒሐቲን የክንፍ ባለቤትም ጭምር ያደርጋቸዋል። መትና ወሱላሰ ወሩባዕ የሁለት ክንፍ የሶስት ወሩባዕ እንደዚሁም የአራት ክንፍ ባለቤትም ያደርጋል። የዚዱ ፊል ኸልቂ ማ የሻ በሚሻው ላይ ደግሞ የሚፈልገውን ያክል ይጨምራል። ልክ መላኢካው ጅብሪል 600 ክንፍ እንዳለው ሁላ ማለት ነው። ኢነላሃ ዐላ ኩል ሸይኢን ቀዲር አላህ በሁሉ ነገር ላይ ቻይ የሆነ አምላክ ነውና ይላል። ይሄ ስለ መላኢካዎች ተፈጥሯዊ ባህሪ በሁለተኛ ደረጃ የምንረዳው ነጥብ ይሆናል ማለት ነው። ሶስተኛው ነጥባችን ደግሞ አነ ለሁም ቁድረተን ዐለ ተሸኩሊ በሌላ ቅርጽ የመመሰል ብቃትና ችሎታ ተሰጥቷቸዋል ብለን እናምናለን። ይሄ ሶስተኛው ስለ መላኢካዎች ሊኖረን የሚገባው ተፈጥሯዊ ማንነትን በተመለከተ ነው። ተፈጥሯዊ ማንነታቸውን በተመለከተ ነው። فقد يتحول الملك بقدرة الله تعالى إلى هيئة رجل አንድ መላኢካ ወይም አንድ መልአክ በአምላካችን አላህ ችሎታ ሰጭነት በሱ ፍቃድ ወደ ሰው ሊቀየር ይችላል፣ በሰው ሊመሰል ይችላል። كما حصل لجبريل عليه السلام حين أرسله الله إلى مريم ልክ መላኢካው ጅብሪል ወደ መርየም ዘንድ ተልኮ ዒሳን እንደምትወልድ ሊያበስራት በተላከ ጊዜ የዛኔ فتمثل لها بشرا سويا ለሷም ትክክለኛ ሰው ሆኖ ተመሰለላት እንዳለው በሰው ተመስሎ ነበር የመጣው። ባፈጣጠሩ መላኢካ የነበረው ጅብሪል እሷ ዘንድ ሲመጣ ግን በሰው ተመስሎ ነበር የሚመጣው። ስለዚህም አንድ መላኢካ በአላህ ፍቃድና ችሎታ ሰጭነት ወደ ሰው ሊቀየር በሰው ሊመሰል እንደሚችል እናምናለን። እንደዚሁም ደግሞ መላኢካው ጅብሪል ነብያችን አለይሂ ሰላቱ ወሰላም ዘንድም አንዳንድ ጊዜ በማይታወቅ ሰው አምሳያ ሆኖ ይመጣል። ያው ያሳለፍነው ሐዲስ ላይ ዑመር ኢብኑ አልኸጣብ እንዳወራው ከነብያችን አለይሂ ሰላቱ ወሰላም ጋራ አብረን ቁጭ ብለን እያለ ذات يوم አንድ ቀን ላይ ነው አለ፣ إذ طلع علينا رجل የሆነ ሰው ብቅ አለ አሉ። በእኛ መካከል የሆነ ሰው ብቅ አለ መጣ። شديد بياض الثياب شديد سواد الشعر የጸጉሩ ጥቁረት እጅግ በጣም የጠቆረ የልብሱ ንጻት በጣም ነጭ የሆነ ሰው፣ لا يرى عليه أثر السفر የመንገደኛ የሙሳፊር ምልክትነት ምንም አይታይበትም። ولا يعرفه منا أحد ከኛም ውስጥ አንድም የሚያውቀው ሰው የለም። حتى جلس إلى النبي عليه الصلاة والسلام ነቢያችን عليه الصلاة والسلام ዘንድ መጥቶ እስኪቀመጥ ድረስ። ከዛ በኋላ ጉልበቱን ከጉልበታቸው ጋር አስቀምጦ ቁጭ ብሎ አስጠግቶ ተቀምጦ እጁን በሳቸው መዳፍ ላይ ቁጭ አድርጎ ከዛም በኋላ ስለ ኢስላም፣ ስለ ኢማን፣ ስለ ኢህሳንና ስለ ቅያማ ጠይቋቸው ሄደ። ነብያችን ሰለላሁ ዐለይሂ ወሰለም ኋላ ላይ ጅብሪል መሆኑን እስኪነግሩን ድረስ ብሎ ነበር። ስለዚህም በሰው አምሳል ሊመሰል እንደሚችል ሐዲሱም ያረጋግጥልናል ማለት ነው። እንደዚሁም ኢብራሂም ዘንድ የመጡ እንግዶችም መላኢካዎቹ ወደ ሉጥ ከተማ ተልከው የሉጥ ከተማ ህዝቦችን ማለት ነው ለማጥፋት በተላኩ ሰዓት ቅድሚያ ኢብራሂም ዘንድ መጥተው ኢብራሂም ጋር ገብተው በሚስቱ በሳራ በኩል ኢስሐቅ አለይሂ ሰላም የአላህ ሰላም በሱ ላይ ይሁን እንደሚወለድ ባበሰሩትም ጊዜ በሰው አምሳል እንደመጡ ቁርአኑ ይገልጽልናል። ሰው ስለመሰሉት ነው ለሱም መጀመሪያ ምግብን መስተንግዶን ያቀረበላቸው። ኋላ ግን ያው ባፈጣጠራቸው መላእክት ነበሩና ከሰው የተሰራውን ነገር ወይም ከምድር አፈር የሚወጣን ነገር እንደ ምግብነት ስለማይጠቀሙ አልበሉም። ቁርአን እንደሚያስተምረን Bible ላይ በእርግጥ በሉ ጠጡ ይላል። ቁርአኑ የሚያስተምረን ግን እንዳልበሉ እንዳልጠጡ ነው። የሰው ልጅ አካሉ ከምድር አፈር ስለተበጀ፣ አካሉ ከምድር አፈር ስለተገኘ ከምድር አፈር የሚወጣ ነገር በጠቅላላ እንደ ምግብነት ማለት ነው። ከአፈር የሚወጣ ነገር በጠቅላላ እንደ ምግብነት ያስፈልገዋል። መላኢካዎች ግን ፍጥረታቸው እንደ ሰው ከአፈር ስላልሆነ የሰው ልጅ እንደ ምግብነት የሚጠቀመውን ግን አይጠቀሙም። በወቅቱም እንዳልበሉ ነው የምናምነው። ይሄ እንግዲህ ስለ መላኢካዎች ሊኖረን የሚገባው ሌላው ሶስተኛው ግንዛቤ ነው። አራተኛ ተፈጥሯዊ ማንነታቸውን በተመለከተ ምን እንረዳለን ቢባል أنهم مخلوقون قبل خلق الإنسان ከሰው በፊት የተፈጠሩ መሆናቸውን። መላኢካዎች በጊዜ አፈጣጠር ታሪክ ከሰው በፊት የተፈጠሩ ፍጥረቶች ናቸው ብለን እናምናለን። ለዚህም ቁርአን ማረጋገጫ ይሰጠናል። ሱረቱል በቀራ ቁጥር 30 ላይ ምን ይላል? ቁጥር 30 وإذ قال ربك للملائكة ጌታህ ለመላእክት ባለ ጊዜ አስታውስ ይላል። إني جاعل في الأرض خليفة እኔ በምድር ላይ ምትክን አድራጊ ነኝ አለ። አንዱ በሞተ ሰዓት ሌላው እየተተካ አላህን የሚያመልኩ ትውልዶችን ፈጣሪ ነኝ ባለ ጊዜ አስታውስ። قالوا መላእክትም አሉ ይላል። Already አደምን እንደሚፈጥረው በአደምም ምክንያት ዘሮች የሚተካኩ ትውልዶች እንደሚመጡ አላህ አደምን ከመፍጠሩ በፊት ለማን እየነገረ ነው ማለት ነው? ለመላኢካዎች እየነገረ ነው ማለት ነው በዚህ የቁርአን አንቀጽ መሰረት። ስለዚህ መላኢካዎች ምንድናቸው ማለት ነው? ሰውን እንመለከታለን። ሰውን በጊዜ የሚፈጥሩ የሚቀድሙት መሆናቸውን ማመን ይቻላል ማለት ነው። እነዚህ አሁን የጠቀስናቸው አራት ነጥቦች ስለ መላኢካዎች ተፈጥሯዊ ማንነት ቁም ነገርን ያስጨብጡናል። ወምን ሲፋት الملائكة الخلقية ስነ ምግባራዊ ከሆነው ባህሪያቸው መካከል ደግሞ ምን ምን ነጥቦችን ነው ማመን ያለብን? የቅድሙ ተፈጥሯዊ ማንነታቸው ነው። አሁን ደግሞ ስነ ምግባራዊ ማንነታቸው ስለ ባህሪያቸው ምን ማመን አለብን እንደ ሙስሊምነታችን? አንደኛ أنهم معصومون من المعصية ከወንጀል የተጠበቁ ናቸው ብለን እናምናለን። ከወንጀል የተጠበቁ ናቸው። لا يخافون أمر الله سبحانه የአምላካችንን የአላህ ትእዛዝ የሚጥሱም አይደሉም። ይሄንን እናምናለን። قال تعالى አላህ ስለነሱ ሲያወራ ሱረቱ ተህሪም ቁጥር 6 ላይ ተናግሯል። በሱረቱ ተህሪም ምዕራፍ 66 ቁጥር 6 ላይ لا يعصون الله ما أمرهم አላህ ያዘዛቸውን የማያምፁ ወየፍዐሉነ ማ ዩእመሩን የታዘዙትን የሚተገብሩ ፍጡሮች በመባል ይጠራሉ ማለት ነው። እነሱ ማለት በሱረቱል አንቢያ ቁጥር 26 እስከ 27ም እንደተገለጹት ምዕራፍ 21 ላይ ማለት ነው። ቁጥር 26 እስከ 27 በል ዒባዱን ሙክረሙን እነሱ ማለት የተከበሩ ባሪያዎች ናቸው። ላ የስቢቁነሁ ቢልቀውሊ በንግግር አይቀድሙትም ጌታቸውን፣ ወሁም ቢአምሪሂ ያዕመሉን እንደ ትእዛዙም የሚፈጽሙ መንፈሳዊ ፍጡራኖች ናቸው ብሏል። ስለዚህም ከወንጀል የተጠበቁ ናቸው ብለን እናምናለን። ሁለተኛ أنهم يخافون الله خوف التعظيم አምላካችን አላህን እጅግ በጣም የበረታ በከበሬታም የተሞላ የሆነ ፍርሃትን ይፈሩታል። አላህን በመፍራት ተጨናቂዎች ናቸው። አላህን ፈሪዎች ናቸው። እንደዛ ሆነው እያለ ከወንጀል የተጠበቁ አላህን አምላኪዎች ሆነው እያለ ግን ጌታቸውን የሚፈሩ የሚንቀጠቀጡ ናቸው። ይህም በቁርአን ውስጥ በብዙ ስፍራ ላይ ተገልጿል። በሱረቱ ነህል ቁጥር 49 እስከ 50፣ ሱረቱ ነህል ቁጥር 49 እስከ 50 ወሊላሂ የስጁዱ ማ ፊ ሰማዋት ወማ ፊል አርድ ብሏል። በሰማያትና በምድር ያለው ሁሉ በጠቅላላ ሚን ዳበቲን ተንቀሳቃሽ የሆነ ሁሉ ለአላህ ስጁድ ይወርዳል፣ ይሰግዳል። ወልመላኢካ እንዲሁም መላእክቶች ወሁም ላ የስተክቢሩን የሚኮሩም አይደሉም። የኻፉነ ረበሁም ጌታቸውን ይፈራሉ። ሚን ፈውቂሂም ከበላያቸው ሲሆን፣ አላህ ከነሱ በላይ ሲሆን ይፈሩታል፣ ይንቀጠቀጡለታል። ወየፍዐሉነ ማ ዩእመሩን ያዘዛቸውንም የሚተገብሩ ፍጡራኖች ናቸው ነው። ሌላው ደግሞ ሶስተኛው የመላኢካዎች ስነ ምግባር ምንድነው? أنهم مقربون من الله ومكرمون عنده አላህ ዘንድ ቀራቢዎችና ከበሬታ ያላቸው ናቸው። አላህ ዘንድ ቀራቢዎችና ከበሬታ ያላቸው ፍጡራኖች ናቸው ብለንም እንደዚሁ እናምናለን። ቁርአን በሱረቱ ኒሳ 172 ላይ እንደገለጸልን ለን የስተንኪፈ አልመሲሁ አልመሲህ በፍጹም አይጸየፍም ይላል። አልመሲህ በፍጹም አይጸየፍም አን የኩነ ዐብደን ሊላህ ለአላህ ባሪያ ከመሆን ፈጽሞ አይጠየፍም። አይደለም እሱ ወለል መላኢከቱል ሙቀረቡን ለአላህ ቀራቢ የሆኑ መላእክቶች እንኳን ባሪያ ከመሆን ፈጽሞ አይጸየፉም ሲል እግረ መንገድ መላኢካዎች ለአላህ የቀረቡ ባሪያ መሆናቸውን ይገልጽልናል ማለት ነው። ስለዚህም መላኢካዎች አላህ ዘንድ ቀራቢ የሆኑ ባሪያ ተብለው ይጠራሉ ማለት ነው። እንደዚሁም በአራተኛ ደረጃ ምን እናምናለን? ወአነሁም መፍጡሩን ዐለ الطاعة والعبادة والتስቢሕ በዒባዳ ሁሌም አላህን ሱብሃንአላህ በማለት ትእዛዙን በመፈጸም ተግባር ላይ የተሰማሩ ሁሌም አላህን በማምለክ ላይ የተፈጠሩ ፍጡሮች ናቸው። ቁርአን በሱረቱል አንቢያ ቁጥር 20 ላይ እንደገለጸው يسبحون الليل والنهار ቀንና ሌሊትን አላህ ከጎደሎ ባህሪ ይጠሩታል ያጠሩታል። لا يفترون በዚህ የዒባዳ ተግባራቸው እንደዚሁ አያቋርጡም ይላል። አያቋርጡም። ቅድም አንድ የረሳሁት ነጥብ አለ። ስለ መላኢካ ተፈጥሯዊ ባህሪ ስናነሳ ሌላው ተጨማሪ መሆን ያለበት ምንድነው? አንነሁም የስኩኑነ السማاء መኖሪያቸው ሰማይ እንደሆነ ነው። ወየንዚሉነ ሚንሃ ቢአምሪላህ በአላህ ትእዛዝና ፈቃድ ከሰማይ ይወርዳሉ ጌታችን ለሚፈልገው ዓላማ። ከዛ ውጪ መኖሪያቸው ሰማይ እንደሆነ ነው የምናምነው። በአላህ ፍቃድ ግን ሊወርዱ ይችላሉ። ሱረቱ መርየም ቁጥር 64 ላይ ሱረቱ መርየም ቁጥር 64 ላይ መላኢካው ጅብሪል ለነብያችን ሰለላሁ ዐለይሂ ወሰለም እንዲል ከታዘዘው መካከል አንዱ ምንድነው? ወማ ነተነዘሉ ኢላ ቢአምሪ ረቢክ በጌታህ ፍቃድ እንጂ አንወረድም። ለሁ ማ በይነ አይዲና ወማ ኸልፈና ከበስተፊታችንም ይሁን ከበስተኋላ ያለው ሁሉ የጌታህ ብቻ ነው። ወማ በይነ ዛሊክ በዚህ መካከል ያለውም የሱ ነው። ወማ ካነ ረቡከ ነሲያ ያንተ ጌታም ፈጽሞ የሚረሳ አይደለም በማለት ይህንኑ ሲናገሩ ነው የምንሰማው ማለት ነው። ይሄ ስለ መላኢካዎች ስነ ምግባር ልናምን የሚገባን ባህሪ ነው ማለት ነው። Already ተፈጥሯዊ ስነ ምግባርና ባህሪያዊ ስነ ምግባራቸውን በዚህ መልኩ ከተረዳን الفرق بين الملائكة وبين البشر በመላእክትና በሰው መካከል ያለው ልዩነት ወደሚለው እንገባለን። ሰው ከመላኢካ በምን ይለያል ወደሚለው ነጥብ ከመጣን አሁን ጉዳዩ ለሁላችንም ቀላል ነው የሚሆነው። ሰው ከመላኢካ ከሚለይባቸው ነጥቦች መካከል አንደኛ ምንድነው? أن الملائكة خلق من نور መላኢካዎች ከብርሃን የተፈጠሩት غير منظور በአይን አይታዩም፣ وغير محسوس አይዳሰሱም። أما الإنسان የሰው ልጅማ فقد خلق من صلصال من حمأ مسنون የሚገማ ከሆነ ጥቁር ጭቃ የተፈጠረ ፍጡር ነውና ሰው ምንጩ አፈር ሲሆን መላኢካዎች ብርሃን ናቸው። በአፈጣጠራችን እንለያለን። ይሄ አንደኛው ልዩነታችን ነው። الثاني ሁለተኛው ደግሞ أن الملائكة لا يتصفون بذكورة ولا بأنوثة መላኢካዎች ጾታዊ በሆነ አገላለጽ ወንድ ወይም ሴት ተብለው አይጠሩም፣ አይገለጹም። فمن وصفهم بذكورة فقد عصى وفسق በወንድ ጾታ የሚገልጻቸው ወንድ ናቸው ብሎ የሚናገር ካለ ይሄ ሰው ምን ይባላል? ዓሲ አመፀኛ፣ ወንጀለኛ፣ ፋሲቅ ተብሎ ይጠራል። ጅብሪል ወንድ ነው፣ ሚካኤል ወንድ ነው ብሎ የሚናገር ሰው አመፀኛ ነው የሚባለው እንደ ሸሪዓው። ومن وصفهم بالأنوثة በሴት ጾታ የገለጻቸው ካለ ደግሞ فقد كفر وخرج عن الدين ከዲን አልኢስላም ሙሉ በሙሉ ይወጣል፣ ይከፍራል ማለት ነው እንደዚህ አይነቱ ሰው። لأنه يعارض صريح قول الله تعالى في ذم المشركين አላህ ሙሽሪኮችን በግልጽ የተቃወመበትን የቁርአን አንቀጽ እሱም እየተቃወመ ስለሆነ ማለት ነው። አላህ በቁርአኑ ስለነሱ ሲገልጽ وجعلوا الملائكة الذين هم عباد الرحمن إناثا ይላል በሱረቱ ዙኽሩፍ ቁጥር 19 ምዕራፍ 43 ቁጥር 19 ላይ የአራህማን ባሮች የሆኑትን መላኢካ ለአላህ ሴት ልጅ አደረጉ እንዴ ይላል። አረብ ጣዖታውያኖች መላእክት የአላህ ሴት ልጅ ናቸው ብለው ያምኑ ስለነበር ሴት ልጅ አደረጉ እንዴ? አሸሂዱ ኸልቀሁም ሲፈጠሩ አይተዋል፣ በወቅቱ ነበሩ። ሰቱክተቡ ሸሃደቱሁም ይህቺ ቃላቸው ምስክርነታቸው ትጻፋለች። ወዩስአሉን ነገ በጌታቸው ፊት ይጠየቃሉ ይላል። ስለዚህም መላኢካዎች ጾታዊ በሆነ ገለጻ አይጠቀስም። ምናልባት አንተ በሚል ቋንቋ ወይም ነው የሚለውን ቃል መጠቀማችን የጾታ መለያ አድርገን እንዳናስበው። ጅብሪል መጣ ነው የምንለው፣ መጣች አንልም። መላኢካው ጅብሪል ነብያችን ሰለላሁ ዐለይሂ ወሰለም ዘንድ መጥቶ እንዲህ አለ እንላለን፣ አለች አንልም። መጣ፣ አለ፣ ሄደ የሚለው መጠቀማችን ወንድ ጾታ ማለት ግን እንዳልሆነ ልንረዳ ይገባል። በአማርኛ ቋንቋ እንኳ ቢሆን ማለት ነው። አንተና አንቺ የሚለው ቃል ህይወት ላላቸው ነገር ከሆነ ጾታ መለያ ነው። ህይወት ላላቸው ነገር ከሆነ ጾታ መለያ ይባላል በአማርኛ ቋንቋ። ግዑዝ ነገር ለሆነ ከሆነ፣ ግዑዝ አካል ከሆነ፣ ህይወት ለሌለው ነገር ከሆነ የአንድ ነገር ትልቅነትንና ማነስን ለመግለጽ የምንጠቀምበት ቋንቋ ነው። በጣም መጠኑ እያነሰ ትንሽ እየሆነ በሄደ ቁጥር እቺ ድንጋይ እየተባለ ይነገራል፣ ይህቺ ጠጠር እየተባለ ይገለጻል ማለት ነው። መጠኑ በጣም ከፍ ሲል እንደ ጋራና ተራራ ሲሆን ይህቺ ተራራ ተብሎ መነገር ይቆምና ይሄ ተራራ ይባላል ወይም ይሄ ጋራ ይባላል። ተራራው ወንድ ስለሆነ ትንሿ ጠጠርና ድንጋይ ሴት ስለሆነች ሳይሆን ግዑዝ ለሆነ ነገር የሚሰጥ ስያሜ ነው። በዛው መልኩ መላኢካዎችንም አንተ ብለን ስንጠራ ኃያሉ አምላካችን አላህንም አንተ እያልን ስናመልከው ጾታን እየተጠቀምን እንዳልሆነ ግልጽ ሊሆን ይገባል። ግን ወንድ ነው ወይም ሴት ነች የሚለውን ቃል ለመላኢካዎች ፈጽሞ አንጠቀምም። ይሄ ከሰው የሚለያቸው ነው። መላኢካዎች ጾታዊ በሆነ ገለጻ አይገለጹም። ወላ የተናከሑን ትዳርን አይመሰርቱም። ወላ የተናሰሉን ዘርን አያፈሩም። ወላ ያእኩሉነ ወላ የሽረቡን አይበሉ አይጠጡ። ወላ የናሙን ወይም እንደ ሰው አይተኙም። ከማ የተሲፉ البشر ቢዛሊክ ሰው ግን በእነዚህ ባህሪያቶች እየተገለጸ እያለ ሰው ወንድ አለው ሴት አለው፣ ትዳር ይመሰርታል፣ ዘርን ያፈራል፣ ይበላል፣ ይጠጣል፣ ይተኛል። የመላኢካ ባህሪ ግን ከዚህ ውጭ ነው። ይሄም በሁለተኛ ደረጃ ለየት ያደርጋቸዋል። መላእክት አይተኙም። በመጽሐፍ ቅዱስ ውስጥ መላእክት ይተኛሉ የሚል አንድም ጥቅስ የለም። የሚያሳዝነው ግን የመላእክት ፈጣሪ የሆነውን እግዚአብሔር ግን ሁለት ቦታ ነው ሶስት ቦታ በዚህ መልክ ሲገልጸው ነው የምናገኘው። በተለይ መዝሙረኛው ዳዊት በምዕራፍ 44 በ43 በቅንፍ 44 ቁጥር 24 ላይ አቤቱ ንቃ ለምን ታንቀላፋለህ ይለዋል እግዚአብሔርን ማለት ነው። ለምን ታንቀላፋለህ እያለ እንደዚሁም እዛው መዝሙር ላይ ነው በምዕራፍ 77 በቅንፍ 78 ቁጥር 65 ላይ እግዚአብሔርም ከእንቅልፉ እንደሚነቃ ሰው ተነሳ፣ የወይን ጠጅም ጠጥቶ ድፍረት እንደተሰማው ጀግና ሆነ ይላል። አምላክ እንዴት በእንደዚህ አይነት ባህሪ ይገለጻል? ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። ኃያሉ አምላካችን አላህ ከእንደዚህ አይነት ባህሪ ጥራት ይገባው። መላኢካዎች ባልተገለጹበት፣ መላእክት ባልተጠሩበት ባህሪ የመላእክት ፈጣሪ የሆነ አምላክ እንዴት በእንደዚህ አይነት ባህሪ ይገለጻል? አላኩል ያህል ወደ ነጥባችን እንመለስና መላኢካዎች ከሰው በዚህ ይለያሉ። አታሊስ ሶስተኛው ልዩነት ደግሞ أن الملائكة لهم قدرة على التشكل بإذن الله تعالى وأمره بالأشكال البشرية السوية المختلفة። በተለያዩ አይነት ሰዎች መላኢካዎች በአላህ ትእዛዝና ፍቃድ በሰዎች ለመመሰል ችሎታውና ኃይሉ አላቸው ብለን እናምናለን። ቅድም እንደተገለጸው ማለት ነው። ሰውን ተመስለው ሊመጡ ይችላሉ ብለን እናምናለን። ሰው ግን ይሄ ችሎታ የለውም።
ሰው ውሻ መሆን አይችልም። ሰው ጅብ መሆን አይችልም። ሰው እንስሳ መሆን አይችልም። አንዳንድ ጊዜ ሀገራችን ላይ የሚወራ ወሬ አለ። የሰው ጅብ አለ ይባላል። ምንድነው ሲባል ቀን ቀን ሰው ነው፣ ማታ ሲመሽ በተለይ ከምሽቱ 4 ሰዓት በኋላ ወደ ጅብ ይቀየራል። የሰው ጅብ የሚባል ነገር አለ። እንዴት ሆኖ ነው ሰው ጅብ የሚሆነው? አንዳንድ ሰው ደግሞ ጉዳዩን ሲያሻሽለው no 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 no፣ የሰው ጅብ የሚባለውማ አለ፣ ያ ማለት ሳይሆን ማታ ማታ የጅብን ባህሪ ይላበስና በጥፍሩ መቧጨር መናከስ ይጀምራል ይላሉ። እንዴ ይሄ ነው እንዴ ትርጓሜው? ሴትም ልጅ እኮ ከጓደኛዋ ከሴት ጋር ስትጣላ እኮ እየተቧጨረች ነው። ትናከሳለች፣ ትቧጨራለች። የዛኔ ጅብ ሆናለች ማለት ነው እንዴ? እና አላኩል ያህል እንደዚህ አይነት ተረት ተረት ወይስ እንደው ምናልባት በወቅቱ በማታ ልጆች እንዳይወጡ በማታ ወደ ደጅ ልጆች እንዳይወጡ ሰው አላኩል ያህል ሰው ሆኖ ጅብ የሚሆን የለም። ወንድም ይቧጨራል። እሺ የሴቶች ጠበቃ ሲስተር ሙና ወንድም ይቧጨራል አለች። አፉ በይኝ እንግዲህ እኔ ስለማልቧጨር ነው እንግዲህ እነማንን እንደሆነ አልገባኝም። ሌሎቹ ራሳቸውን ወክለው ይናገራሉ። ስለዚህ መላኢካዎች በሰው ቅርጽ ለመመሰል ሲችሉ ሰዎች ግን ወደ ሌላ ቅርጽ አይለወጡም። ይሄ መላኢካን ከሰው ለየት ያደርጋል። አራተኛ አራቢዕ አራተኛው ባህሪ ደግሞ ከሰው ምን ይለያቸዋል? አነ الملائكة مفطورون على العبادة والطاعة መላኢካዎች አላህን በማምለክ ለትእዛዙ ቀጥ በማለት የቆሙ ፍጥረቶች ናቸው። وليس عندهم استعداد لارتكاب المعاصي والوقوع في الذنوب እነሱ ዘንድ ማለት ነው ወንጀልን ለመስራትና አመጽ ላይ ለመውደቅ ምንም አይነት ቅድመ ዝግጅት የሚባል ነገርም የለም። ሰው ከሆነማ ሁለቱም ባህሪያቶች አሉበት። አንዳንድ ጊዜ የኸይር ስራ ባህሪው ባዘነበለ ሰዓት በስሜቱ ላይ የበላይነትን አግኝቶ ተቆጣጥሮ ኸይር ስራን ይሰራል፣ ወደ መላኢካ ደረጃነት ይደርሳል ማለት ነው። ሌላ ጊዜ ደግሞ የሸር ስራ ባህሪው ያመዝንበትና ስሜቱ አሸንፎት ሸር ስራ ይሰራል። አንዳንዴም አላህ ይጠብቀን ከእንስሳም በታች ሊሆን ይችላል ማለት ነው። ከእንስሳም በታች የሚሆንበት አጋጣሚ አለ። መላኢካዎች ግን ሁሌም አላህን በማምለክ ትእዛዙን በመፈጸም የተሰማሩ ፍጥረቶች ናቸው። ይሄ አራቱ መላኢካዎችን ከሰው የሚለያቸው ባህሪ ነው። الفرق بين الملائكة والجن። እሺ መላኢካና ጂኒዎችስ በምን ይለያሉ? አጋንንት ወይም ጂኒ የተባሉ ፍጥረቶች ከሰው በምንድነው የሚለዩት የሚል ጥያቄ ከተነሳ ኢንሻአላህ ይሄን ደግሞ እንመለከተዋለን። አንደኛ الملائكة خلقهم الله من نور መላኢካዎችን አላህ ከብርሃን የፈጠራቸው። والجن ጂኖች ወይም አጋንንቶች خلقهم الله من نار አላህ ከናር ወይም ከእሳት ነው የፈጠራቸው። وقد تقدم الحديث الذي يدل على ذلك ያው ይሄንን የሚያመላክተው ሐዲስ አሳልፈን ቅድም እንዳየነው خلقت الملائكة من نور وخلق الجان من مارج من نار እንደተባለው ከእሳት ነበልባል ተፈጠሩ ስለተባለ በዚህ መሰረት አንደኛው ልዩነታቸው ኦሪጂናቸው ፍጥረታቸው ነው። እነዚህ ከእሳት ሲፈጠሩ መላኢካዎች ደግሞ ከብርሃን ተፈጥረዋል። ይሄን እንዳትረሱ። ሁለተኛ الملائكة مجبولون على طاعة الله والقيام بأوامره መላኢካዎች ሲፈጠሩ የአላህን ትእዛዝ በመፈጸም አጠቃላይ እሱን በማምለክ ተግባር ላይ ቀድሞውኑ የተገሩና የተሰማሩ ፍጥረቶች ናቸው። ወተስቢሂ ወተሕሚድህ ሁሌም እሱን ሱብሃንአላህ በማለት ከጎደሎ ባህሪ ለማጥራት፣ አልሐምዱሊላህ በማለት ምስጋና ለአላህ ብቻ መሆኑን በመግለጽ በኸይር ስራ ተግባር ላይ የተሰማሩ ናቸው። ወአመል ጂኑ ጂኖች ከሆኑ ግን ፈኢነሁም ከልበሸር እንደ ሰው ናቸው። በዚህ ቦታ ላይ ሚንሁሙል ሙጢዕ ከነሱ መካከል ታዛዦች አሉ። ወሚንሁሙል ዓሲ አመፀኛ የሆነም አለ። ከማ አነ ሚንሁሙል ሙስሊም ወሚንሁሙል ካፊር ልክ በውስጣቸው ሙስሊምም ካፊርም እንዳለው ሁላ ማለት ነው። ጂኖች ለየት አይሉም በዚህ። ቃለ ተዓላ አላህ ራሱ ሲናገር ምን ይላል? አላ ሊሳኒል ጂን ጂኖች በወቅቱ ባንደበታቸው ተናግረውት የነበረውን ቅዱሱ ጌታችን በቃሉ ምን ብሎ ይነግረናል? ወአና ሚና الصالحون አሉ። ከኛ ውስጥ ምእመናን ባሪያዎችም የሆኑ አሉ። ወሚና ዱነ ዛሊክ ከዛ ውጭ የሆኑ ደግሞ ወንጀለኞች አሉ። ኩና ጠራኢቀ ቂደዳ የተለያዩ አይነት ቡድንና መዝሀብ ባለቤቶችም ሆነናል ይላሉ። ቡድን sect ወይም ክፍፍል የሚባለው ነገር በጂኖች መካከልም አለ ማለት ነው። በሌላም ስፍራ እዛው ሱረቱል ጂን ላይ ይሄ ቁጥር 11 ነው። ቁጥር 14 እስከ 15 ምን ይላል? وأنا منا المسلمون ከኛ ውስጥ ሙስሊሞችም አሉ፣ ومنا القاسطون እንደዚሁም ደግሞ ከሐቅ ያዘነበሉ አመፀኛ ከሃዲዎችም አሉ። ስለዚህ ምን አለ ማለት ነው? አማኝም አለ እንደዚሁም ከሃዲም አለ ማለት ነው። የሚገርመው ነገር ግን ሸይጣን የሚለውና መላኢካ የሚለው በቅዱስ ቁርአን ውስጥ ስማቸው በብዛት ተመሳሳይ በሆነ መልክ ነው የተጠቀሰው። ሸያጢኖችና እንደዚሁም መላኢካዎች ስማቸው ብዛቱ ተመሳሳይ በሆነ መልኩ በቁርአን ውስጥ ተጽፏል። ስንት ጊዜ ነው የተጻፈው? ይሄን የሚሞክር አለ ከእናንተ ውስጥ? ስንቴ ተጽፈዋል? የመላእክትና የሸያጢን ስማቸው ብዛቱ ተመሳሳይ በሆነ መልኩ ተጽፏል። 88 ጊዜ ኢሙ መልሰዋለች። አበባ ስጧት። 88 ጊዜ ተመሳሳይ በሆነ መልኩ ተጽፏል። ሶስተኛው ልዩነት الملائكة جميعهم يمثلون جانب الخير والفلاح መላእክቶች በጠቅላላ የመልካምን ነገር አርአያ ጥሩነትን፣ ደህንነትን የሚገልጹ ናቸው። ወየተጅሁነ ኢላ ዒባደቲላህ አላህን በማምለክ ተግባር ላይ የተሰማሩ ናቸው። ወሂዳየት الإንሳን ወሒፍዚሂ የሰውን ልጅ ቅኑን ጎዳና በማመላከት ሰውን በመጠበቅ ተግባር ላይ ተሰማርተዋል። ወዱዓኢ ላሁ ለሁ ቢልመግፊራ አላህ ምህረት እንዲያደርግለት ጸሎት ማድረስና ዱዓ ማድረግ ተግባር ላይ ሲሰማሩ፣ ወአመ ሸያጢን ሸይጣናት ግን ወሁሙል ሙተመሪዱን ሚን ከፈረት الጅን ከካዱ ጅኖች መካከል አመፀኞቹ ማለት ነው። ፈኢነሁም ዩመثلون ጃኒበ الشر والفساد ሁሌም ብልሹነትንና መጥፎነትን ብቻ ነው አርአያ ሆነው የሚታዩት። ወዩዘይኑነ ሊናሲ አልማዓሲ ወሸሃዋት ለሰው ልጅ አመጽና ስሜቶችን ሁሉ ጥሩ አድርጎ አጋጊጠው ማቅረብ ነው ስራቸው። ወይወስውሱነ ለሁም ሰዎችን ለመጥፎ ነገር ይጎተጉታሉ። ወዩቂዑነሁም ፊ الشرور والآثام በክፋትና በመጥፎ ተግባራቶች በወንጀልም ላይ ሰዎችን አደጋ ላይ የሚጥሉ ምሳሌና አርአያ የሚሆኑ ናቸው። እነዛ ለኸይር ነገር ሲሆኑ እነዚህ ለሸር ይሆናሉ። ይሄ መላኢካዎችን ከጂኒዎች የሚለያቸው ነው ማለት ነው። Okay፣ ይህንን ከተረዳን أعمال الملائكة عليهم السلام የመላኢካዎች የስራ ድርሻ፣ የመላእክት የስራ ድርሻ ምንድነው ነው? ያው መላኢካዎች ማለት የአምላካችን የአላህ ሰራዊቶች ናቸው። በፍጥረት ዓለሙ ላይ የበተናቸው በመኽሉቃቶቹ በፍጥረቱ ላይ ልዩ ልዩ የስራ ድርሻ ሰጥቷቸዋል። እስኪ ከተሰጣቸው የስራ ድርሻ መካከል የተወሰኑ መላኢካዎችን እንመለከታለን። فمنهم من ينزل بالوحي على الأنبياء ነቢያት ላይ ወህይን የሚያወርድ አለ። መለኮታዊ ራእይን በማውረድ የተሰማራ መላኢካ አለ። ማነው ይሄ መልአክ? ይሄ መልአክ ምን ይባላል? ስሙም ወሁወ ጅብሪል عليه السلام መላኢካው ጅብሪል ተብሎ ይጠራል። መላኢካው ጅብሪል ተብሎ ይጠራል። የአላህ ሰላም በሱ ላይ ይሁን። صاحب السفارة بين الله تعالى ورسله عليهم الصلاة والسلام በአላህና በመልእክተኞቹ መካከል already እንደ አምባሳደር ሆኖ የሚያገለግል ማለት ነው። ቁርአን ራሱ የወረደው በመላኢካው ጅብሪል በኩል ነው። በሱረቱ ሹዓራ ምዕራፍ 26 ቁጥር 192 እስከ 195 وإنه لتنزيل رب العالمين ይህ ቁርአን ከዓለማቱ ጌታ ከአላህ የተወረደ ነው። نزل به الروح الأمين ታማኙ መንፈስ ጅብሪል ይዞት ወረደ። على قلبك لتكون من المنذرين ካስጠንቃቂዎቹ ነቢያት ትሆን ዘንድም በአንተ ልብ ላይ ያወረደው ይላል። ሁለተኛ ومنهم الموكل بالنفخ في الصور ቀንድ እንዲነፋ የታዘዘ መላኢካ አለ። ቅያማ ሲቀርብ በቀንዱ እንዲነፋ የታዘዘ መላኢካ አለ። ይሄ መላኢካ ደግሞ ማን ይባላል? وهو إسرافيل عليه السلام መላኢካው ኢስራፊል ተብሎ ይጠራል። ኢስራፊል ነው፣ አዝራኢል አይደለም።
ኢስራፊል፣ ሚካኤልም አይደለም፣ ኢስራፊል ይባላል። ينفخ فيه بأمر الله نفختين፣ በአምላካችን አላህ ፍቃድ በአምላካችን አላህ ትእዛዝ ሁለት ጊዜ ይነፋል። الأولى للإماتة፣ የመጀመሪያው በቀንዱ መነፋት ሲነፋ አጠቃላይ ሁሉም ይሞታል። والثانية للإحياء፣ ሁለተኛው ደግሞ ህያው ይሆናል። በሁለተኛው መነፋት የሞተው ሁሉ ከመቃብር ይቀሰቀሳል። قال تعالى፣ አላህ ምን ይላል በሱረቱ ዙመር ቁጥር 68፣ ሱረቱ ዙመር ቁጥር 68 ላይ ونفخ في الصور፣ በቀንዱም ተነፋ፣ فصعق من في السماوات ومن في الأرض፣ በሰማይና በምድር ያለው ሁሉ ሁሉም በጩኸት ወደቀ። إلا من شاء الله፣ አላህ የሻው ብቻ ሲቀር። ثم نفخ فيه أخرى፣ ሌላይቱም መነፋት በተነፋ ጊዜ فإذا هم قيام ينظرون፣ ሁሉም ከመቃብራቸው በመነሳት የሚሰራባቸውን ይጠባበቃሉ ይላል። ሶስተኛው ደግሞ ومنهم من يقبض الأرواح፣ ሩሆችን የሚይዝ፣ ويتوفى الأنفس፣ ነፍሶችን የሚገድል አለ። ከሰዎች መካከል ሩህን የሚወስድ ደግሞ አለ። ማን ነው ይሄ መላኢካ? ሩህን በመውሰድ የሰዎችን ሩህ የሚወስድ ማን ይባላል? وهو ملك الموت ይባላል። የሞት መልአክ ወይም መለኩል መውት፣ ኢዝራኢል፣ አዝራኢል ያው የሚባል አንዳንድ ስያሜ ይሰጠዋል። على كل حال መለኩል መውት ተብሎ ነው የሚጠራው። ሚካኤልም አይደለም፣ መለኩል መውት፣ መለኩል መውት ወይም የሞት መልአክ ተብሎ ነው የሚጠራው። وأعوانه፣ እንደዚሁም ረዳቶቹ፣ የሞት መልአክና ረዳቶቹ። قال تعالى፣ አላህ ምን ይላል? قل يتوفاكم፣ ይገላችኋል በላቸው፣ ملك الموت፣ የሞት መልአክ የሆነው፣ الذي وكل بكم፣ በእናንተ ላይ የተወከለው የሞት መልአክ ይገላችኋል። ثم إلى ربكم ترجعون፣ ከዛም ወደ ጌታችሁ ትመለሳላችሁ ይላል። ሌላ ስፍራ ላይ ደግሞ በሱረቱል አንዓም ቁጥር 61 حتى إذا جاء أحدكم الموت፣ አንዳችሁ ሞት በመጣበት ጊዜ ይላል፣ توفته رسلنا፣ መልእክተኞቻችን ይገሉታል፣ وهم لا يفرطون፣ እነሱም አላህ ካዘዛቸው ትእዛዝ የሚያጎድሉም አይደሉም ይላል። አራተኛ ومنهم الذين يتنزلون على المؤمنين عند الموت፣ ምእመናኖች ጣረ መውት ውስጥ በሚገቡ ሰዓት የሚወርዱ መላኢካዎች አሉ። يثبتونهم፣ በከሊመተ ሸሃዳ የሚያጸኗቸው፣ ويبشرونهم بالجنة፣ ፊት ለፊታቸው ጀነት እንዳለ የሚያበስሯቸው መላኢካዎችም አሉ። اللهم اجعلنا منهم، اللهم اجعلنا منهم، اللهم اجعلنا منهم. قال تعالى፣ አላህ ምን ይላል? ሱረቱ ፉሲለት ቁጥር 30 ላይ፣ ሱረቱ ፉሲለት ቁጥር 30 ላይ إن الذين قالوا ربنا الله፣ እነዚያ አላህ ጌታችን ነው ያሉ ሰዎች ይላል በምድራዊ ህይወታቸው፣ ثم استقاموا፣ ከዛ በዚህ እምነታቸው እስከ መጨረሻው የጸኑ ሰዎች፣ تتنزل عليهم الملائكة፣ መላእክት በእነሱ ላይ ይወረዳሉ። ألا تخافوا፣ አትፍሩ በማለት፣ ولا تحزنوا፣ አትዘኑም በማለት፣ وأبشروا بالجنة التي كنتم توعدون፣ ትቀጠሩት በነበረው ጀነትም እንኳን ደስ ያላችሁ በማለት ያበስሯቸዋል ይላል። አምስተኛ ومنهم الذين ينذرون الكفار عند الموت፣ በተቃራኒው ከሃዲያኖችን ጣረ ሞት ላይ ማለት ነው፣ ልክ ሊሞቱ ሲሉ የሚያስጠነቅቁ መላኢካዎች አሉ። وينزعون أرواحهم نزعا شديدا፣ ሩሆቻቸውን ከሰውነታቸው ሲያወጡ ራሱ ብርቱ በሆነ መልኩ ጭካኔ በተሞላበት መልኩ ከሰውነታቸው የሚያወጡም አሉ። አላህ ይጠብቀን። እነዚህንም ሱረቱል አንዓም ቁጥር 93 ላይ ገልጿቸዋል። በምዕራፍ 6 ቁጥር 93 ላይ ولو ترى፣ ብትመለከት ኖሮ ይላል፣ إذ الظالمون في غمرات الموت፣ በደለኛ ከሃዲዎች በጣረ ሞት ላይ ሆነው እያለ፣ በሞት ጣር ላይ ሆነው እያለ፣ والملائكة باسطو أيديهم፣ መላኢካዎች እጆቻቸውን ዘርግተው፣ أخرجوا أنفسكم፣ ነፍሶቻቸውን አውጡ፣ اليوم تجزون عذاب الهون፣ ዛሬ አዋራጅ የሆነውን ቅጣት ትቀምሳላችሁ ባላቸው ሰዓት የሚሆነውን ሁኔታ ብታይ ኖሮ አስደንጋጭ ነገር በተመለከትክ ነበርክ እያለ ቁርአኑ ይናገራል ማለት ነው። ስድስተኛ ومنهم الذين يصعدون بروح المؤمن፣ የሙእሚንን ወይም የምእመንን ሩህ ይዘው ወደ ሰማያት የሚወጡ መላእክት አሉ።
حتى يصلوا بها إلى السماء السابعة ሰባተኛ ሰማይ እስኪደርሱ ድረስ ይዘው የሚወጡ። والذين يصعدون بروح الكافر የከሃዲን ሩህ ይዘው የሚወጡ መላኢካዎች ثم يطرحونها في الأرض ከዛ በኋላ ግን ወደ ምድር የሚጥሏት የሆኑት بعد أن تغلق أبواب السماء دونها ከሙእሚኖች ሩህ ውጪ የሰማይ ደጃፎች ለከሃዲያኖች ስለማትከፈት የነሱ ሩህ ሰማይን ጥሶ ስለማይወጣ ወደ መሬት ይወረወራል። ከዛም በኋላ ويسألون الميت في القبر ሟችን በቀብር ይጠይቁታል። በቀብር ይጠይቁታል። ማናቸው ጠያቂዎቹ? በቀብር ጠያቂዎቹ ማናቸው? በዋነኝነት ስማቸው የተጠቀሰው ነኪሮና ሙንከር ናቸው። ሀሩትና ማሩት አይደሉም። ነኪርና ሙንከር በመባል ይጠራሉ።
ሃሩትና ማሩትን ስራቸውን ግለጽና ነበር በዚሁ።
አዎ ነኪሩን ወሙንከር። ያው በዚህ አጋጣሚ የተሳሳተ information የተሰጣቸው ክርስቲያን ወገኖች ስያሜያቸውን አስተካክሉ። አንድ ጊዜ ያው በአንድ ክርስቲያን room ውስጥ አስተማሪ ተብሎ ነው እንግዲህ ለነሱ የቀረበው። ጠንክርና መንክር ብሎ ሲናገር ነው እንግዲህ የሰማሁት። እና ጠንክርና መንክር ሳይሆኑ ነኪርና ሙንከር ተብለው ይጠራሉ ማለት ነው። እና ይሄንን ስም አስተካክሉ። Okay።
ሃሩትና ማሩት።
እና በቀብር ይጠይቁታል። ثم يعذبونه ከዛም ይቀጡታል። أو ينعمونه ወይ ከአማኞች ከሆነ እንግዲህ ጸጋን ይሰጡታል። بعد إعادة الروح إلى الجسد አካል ወደ ሰውነት ከተመለሰ በኋላ ማለት ነው። አካል ወደ ሰውነት ከተመለሰ በኋላ። ሰባተኛ ومنهم خزنة الجنة የጀነት ዘበኞች አሉ። القائمون برعاية أهل الجنة ونعيمهم የጀነት ሰዎች ባለቤቶችንና ውስጡ ያለውን ጸጋ በመጠባበቅ ላይ ያሉ የተሰማሩ መላእክቶች አሉ። ቁርአን በሱረቱ ዙመር ቁጥር 73 ገልጿል። በሱረቱ ዙመር ቁጥር 73 ላይ እንደገለጸው حتى إذا جاءوها በመጧትም ጊዜ وفتحت أبوابها ደጃፎቹ ይከፈታሉ። وقال لهم خزنتها ዘበኞቹም ይላሉ ሰላሙን عليكم የአላህ ሰላም በእናንተ ላይ ይሁን፣ طبتم እንኳን ደስ ያላችሁ፣ فادخلوها خالدين ለዘላለም ዘውታሪዎችም ስትሆኑ ግቧት በማለትም መልካም የምስራችን ይናገራሉ። 8 ومنهم خزنة النار የጀሃነም ዘበኞች አሉ። القائمون على عذاب أهلها በውስጧ ያሉትንም እንደዚሁ አመፀኞች በመቅጣት ተግባር ላይ የተሰማሩ ማለት ነው። قال تعالى في أوصاف خزنة جهنم ስለ ጀሃነም ዘበኛ መላኢካዎች ባህሪ ሲናገር በሱረቱ ተህሪም ቁጥር 6 عليها ملائكة በውስጧ መላኢካዎች አሉ። غلاظ ጨካኞች ናቸው፣ شداد ብርቱዎች ናቸው። لا يعصون الله ما أمرهم አላህ ያዘዛቸውን የማያምፁ፣ ويفعلون ما يؤمرون የታዘዙትን የሚተገብሩ ናቸው። ورئيس خزنة النار ከጀሃነም ዘበኞች መካከል ዋናው ማን ነው? ዋናው هو مالك عليه السلام ማሊክ ተብሎ ይጠራል። ከጀሃነም ዘበኞች ማሊክ ይባላል። قال تعالى አላህ ምን ይላል? ونادوا يا مالك አንተ ማሊክ ወይ በማለትም ተጣሩ። ليقضي علينا ربك ጌታህ ሊወስን ይችላልን ሞትን ሲሉ قال إنكم ماكثون እናንተው ምንድናችሁ? በውስጧ ዘውታሪዎች ተቀማጮች ናችሁ በማለት ምላሽ ይሰጣቸዋል ማለት ነው። ዘጠነኛ ومنهم الكرام الكاتبون የተከበሩ ጸሐፊዎች አሉ። الذين يلازمون الناس ሰዎችን ሁሌ አጥብቀው የሚከታተሉ፣ ويسجلون أعمالهم وأقوالهم ንግግራቸውንና ተግባራቸውን የሚመዘግቡባቸው፣ وعندهم لكل واحد من البشر سجل خاص قد كتبوا فيه كل شيء እያንዳንዱን ነገር የዘገቡበት ለእያንዳንዱ ሰው የስራ መዝገብ ያላቸው የስራ መዝገብ አላቸው። ያው የውመል ቂያማ ያቀርቡለትንና አንብብ ይሉታል ማለት ነው። የጻፉትን ሁሉ ይመሰክሩበታል።
قال الله تعالى አላህ ምን ይላል? ሱረቱል ኢንፊጣር ከቁጥር 11 እስከ 12 ወኢን ከ10 እስከ 11 وإن عليكم لحافظين በእናንተ ላይ ጠባቂ መላኢካዎች አሉ፣ كراما كاتبين የተከበሩ ክቡር ጸሐፊያኖች ናቸው ይላል። በሌላ ስፍራ ደግሞ ሱረቱ ቃፍ ከቁጥር 17 እስከ 18 ሱረቱ ቃፍ ቁጥር 17 እስከ 18 إذ يتلقى المتلقيان ተገናኞችም በተገናኙ ሰዓት عن اليمين وعن الشمال قعيد ከቀኝና ከግራ በኩል ያሉ ተቀማጭ የሆኑ ተገናኞች ወይም መላኢካዎች በተገናኙ ሰዓት ما يلفظ من قول ሰውየው ከንግግር ምንም አይናገርም إلا لديه እሱ ዘንድ ቢኖሩ እንጂ አለ። ምን ቢኖሩ? رقيب ጠባቂና عتيد ተመልካች የሆኑ መላኢካዎች፣ ተቆጣጣሪና ተመልካች የሆኑ መላኢካዎች ቢኖሩ እንጂ ሰውየው ምንም ነገር ሊናገር ወይም ሊተገብር አይችልም። ንግግሩንም ሆነ ተግባሩን ተቆጣጣሪና ተመልካች የሆኑ መላኢካዎች ይዘግቡበታል ነው። አስረኛ ወሚንሁም الموكلون بحفظ العبد ሰውን በመጠበቅ የስራ ድርሻ የተሰጣቸው መላኢካዎችም አሉ። في إقامته በመኖሪያ አካባቢው፣ ወሰፈሪህ ጉዞም ሲወጣ፣ ወነውሚህ ወየቅظቲህ ሲተኛም ሆነ ሲነቃ፣ ወፊ ጀሚዕ ሓላቲህ አጠቃላይ በሁኔታዎቹ በጸባዮቹ ሁሉ በጠቅላላ የሚጠብቁት አሉ። ወሁሙል ሙዓቂባት ተተካኪ መላኢካዎች ይባላሉ ማለት ነው። ተተካኪ መላኢካዎች ይባላሉ። ቁርአን በሱረቱ ራዕድ ቁጥር 11 ላይ ሱረቱ ራዕድ ቁጥር 11 له ሙዓቂባት ሚን በይኒ የደይህ ወሚን ኸልፊህ ከፊቱም ሆነ ከበስተኋላው ተተካኪ የሆኑ መላኢካዎች አሉ። يحفظونه من أمر الله በአላህ ትእዛዝ የሚጠብቁት ናቸው ይላል። ሱረቱ ጣሪቅ ቁጥር 4 ሱረቱ ጣሪቅ ቁጥር 4 ላይ ደግሞ ምንድነው የሚለው? إن كل نفس لما عليها حافظ ማንኛይቷም ነፍስ በሷ ላይ ጠባቂ የተደረገችባት የሆነች እንጂ ያለ ጠባቂ የተተወች አንድም የለችም ነው የሚለው። ስለዚህም ይሄ የስራ ድርሻ አላቸው። 11ኛ ومنهم الذين يستغفرون للمؤمنين ويدعون لهم ለሙእሚኖች ከአላህ ዘንድ ምህረትን የሚለምኑ ዱዓ የሚያደርጉ መላኢካዎችም አሉ ማለት ነው። አላህ በእነሱ ዱዓና እስትግፋር ተጠቃሚ ያድርገን። እነዚህ መላኢካዎች ሱረቱ ጋፊር ቁጥር 7 እስከ 8 ተጠቅሰዋል። በሱረቱ ጋፊር ቁጥር 7 እስከ 8 ምን ይላል? الذين يحملون العرش ومن حوله እነዚህ አርሽንን የሚሸከሙ መላኢኮችና በዙሪያው ያሉት يسبحون بحمد ربهم ጌታቸውን ከማመስገን ጋር ያጠሩታል። ويؤمنون به በሱም ብቸኛ ጌትነት ያምናሉ። ويستغفرون للذين آمنوا ለነዚያ ላመኑ ሰዎችም እንደዚሁ ከጌታቸው ዘንድ ምን ምህረትን ይጠይቃሉ። ረበና ጌታችን ሆይ ይላሉ። ወሲዕተ ኩለ ሸይእን ረሕመተን ወዒልማ ነገራቶችን ሁሉ በእውቀትህና በእዝነትህ የከበብክ ጌታ ነህና ፈግፊር ሊለዚነ ታቡ ለነዚያ በመጸጸት ወደ አንተ ለተመለሱ እባክህ ምህረት አድርግላቸው፣ መንገድህንም ለተከተሉ ወቂሂም ዐዛበ አልጀሂም የእሳትንም ስቃይ እንደዚሁ ጠብቃቸው የሚሉ አሉ። ይቀጥላሉ። አሁንም ረበና ጌታችን ሆይ ወአድኺልሁም ጀናት ዐድኒን የመኖሪያ ጀነትንም አስገባቸው፣ አለቲ ወዐድተሁም ቃል ኪዳን ገብተህላቸው የነበረችዋን፣ ወመን ሰለሐ ሚን አባኢህም ወአዝዋጅህም እንደነሱ መልካም ሰሪ ሆኖ ከአባቶቻቸው ከሚስቶቻቸው ወዙርያቲህም ከዘሮቻቸውም በእምነት የተገናኛቸውን ሁሉ አንድ ላይ አድርጋቸው። ኢነከ አንተ الዓዚዙ الሐኪም አንተ ማለት በዚህ ጉዳይ ላይ አሸናፊና ጥበበኛ አንተ ብቻ ነህና የሚሉ ሲሆኑ ይህንንም የሚያደርጉ መላኢካዎች አሉ ማለት ነው። 12ኛ ወሚንሁም الذين يحضرون مجالس الذكر والعبادة አላህ የሚመለክበት የአላህ ስም የሚነሳበት ስፍራ ደግሞ የሚገኙ መላእክቶች አሉ። የአላህ ስም የተወሳበት፣ ስለሱ ማንነት ትምህርት የሚሰጥበት፣ አላህ የሚወደስበት ስፍራ ላይ ደግሞ እንደዚሁ የሚገኙ መላእክቶች አሉ። ወየሑፉነ الذين يتلون كتاب الله የአላህን መጽሐፍ ቅዱስ ቃሉን የሚያነቡትንም እንደዚሁ ይከቧቸዋል። ወየተዳረሱነሁ በይነሁም በመካከላቸው የሚጠናኑ የሆኑትን ከማ ጃአ ፊል ሐዲስ በሐዲስ ላይ እንደመጣው ማለት ነው። ወማ ጀለሰ ቀውሙን ፊ በይት ሚን ቡዩት ላህ ሰዎች ከአላህ ቅዱስ ቤቶች መካከል በአንዱም ቤት አልተሰባሰቡም፣ በአንዱም ቤት አልተቀመጡም። يتلون كتاب الله ويتدارسونه بينهم የአላህን መጽሐፍ የሚያነቡ ሆነው በመካከላቸው እየተጠናኑት በአላህ ቤት ውስጥ አልተቀመጡም። إلا نزلت عليهم السكينة የቀልብ እርጋታ በእነሱ ላይ ቢወርድባቸው እንጂ፣ وغشيتهم الرحمة የአላህ እዝነት ቢያካብባቸው እንጂ፣ وحفتهم الملائكة መላኢካዎችም በክንፎቻቸው እነሱም ቢሸፍኗቸው እንጂ፣ وذكرهم الله فيمن عنده አላህ እሱ ዘንድ ያሉት መላኢኮች ዘንድ እከሌ የሚባለው ባሪያዬ ስሜን እያነሳ ነው፣ ስለኔ እያወራ ነው እያለ ስሙን ጠቅሶ ማለት ነው ቢያወሳቸው እንጂ እነዚህን ባሪያዎች ከዚህ ተግባር ውጪ ሰዎች ሊሆኑ አይችሉም በማለት በእንደዚህ አይነት ስፍራ የተሰማሩ መላኢካ መኖሩን ይገልጻል ማለት ነው። እና ለናሙ 12 የሥራ ድርሻዎችን ተመልክተናል። ሌሎች እጅግ ብዙ የሥራ ድርሻ አላቸው። አሁን በስተመጨረሻ የምናነሳው አንድ የቀረው ነጥብ ثمار الإيمان بالملائكة፣ በመላኢካ ማመን ፍሬው ምንድነው? ቁም ነገሩ አሁን እዚህ ጋር ነው ማለት ነው። አንድ ሙስሊም የሆነ ሰው በእንደዚህ አይነት መንፈሳዊ ፍጡራን በሆኑ መላእክቶች ማመን በአንድ ሙስሊም ህይወት ውስጥ የሚያመጣው ለውጥ ምንድነው? ፍሬው ምንድነው የሚለውን እንመለከተዋለን። للإيمان بالملائكة فوائد وثمرات كثيرة في حياة المؤمن። መላእክትን በዚህ አይነት ሁኔታ ቁርአን እንደገለጻቸው አምኖ መቀበል በአንድ ሙእሚን ህይወት ውስጥ ማለት ነው እጅግ ብዙ ጥቅሞችና ፍሬዎች አሉት። ከነዚህም መካከል የተወሰነውን ለናሙና ያክል እንጥቀስ ቢባል አንደኛ العلم بعظمة الله تعالى وكمال قدرته፣ የአምላካችን የአላህን ትልቅነት የችሎታውን ምሉእነት ያሳውቀናል፣ ይገልጽልናል ማለት ነው። ስለ መላኢካ የሚያጠና ስለ መላእክት የሚማር አንድ ሙስሊም የአላህን ታላቅነት የችሎታውን ምሉእነት በእነሱ ማንነት ውስጥ ሊያገኘውና ሊማር ይችላል። አንደኛው ቁም ነገር ይሄ ነው ማለት ነው። እንዴት ከተባለ حينما يعلم أن الله خلق من النور ملائكة፣ አላህ ከብርሃን መላኢካዎችን እንደፈጠረ በሚያውቅ ሰዓት ذوي أجنحة የክንፍ ባለቤት የሆኑትን تحمل قدرة عجيبة እጅግ በጣም አስደናቂ የሆኑ ኃይሎችና ችሎታዎችን ሲቋቋሙ ሲመለከት تصغر أمامها قدرات الخلائق مجتمعة የፍጥረታቶች ችሎታ ሁሉ ቢሰበሰቡ እነሱ ዘንድ ማለት ነው ከቁም ነገር የማይቆጠር መሆኑን በሚረዳ ሰዓት ልክ በሉጥ አለይሂ ሰላም ጊዜ እንደተከሰተው ማለት ነው። በሉጥ አለይሂ ሰላም ጊዜ ከተማዋን መላኢካዎች አጥፍተዋታል። ወደዛ ስፍራ በመሄድ ያን ሁሉ ህዝብ ማለት ነው ውስጡ ከሚኖረው ህንጻ ከእንስሳዎቹ ጭምር መላኢካው በክንፉ ጫፍ ነው የያዘው። በአንድ የክንፉ ጫፍ ይዞት እስከ ሰማይ ድረስ ነው የወሰደው። እስከ ሰማይ ድረስ ወስዶታል። ሐታ የሰማይ መላኢካዎች የዶሮና የውሻ ጩኸት እስኪሰሙ ድረስ ነው የተባለው። የዶሮዎቻቸውንና የውሻ ጩኸት እስኪሰሙ ድረስ እላይ ድረስ ካደረሰው በኋላ ፈጀዐለ ዓሊየሃ ሳፊለሃ የላይኛውን የበታች በማድረግ ገለበጠው፣ ወደታች ለቀቃቸው ማለት ነው። ከላይ ምን አይነት ኃይል ነው፣ ምን አይነት ጉልበት ነው ያላቸው ያሰኛል ማለት ነው። እንግዲህ መሬትን ተሸክሞ ወደ ላይ ማንሳት የሚለው ነጥብ ሲታይ፣ ስለዚህ እንደዚህ አይነት ኃያል መላኢካዎችን አላህ መፍጠሩን አንድ ሙስሊም ከተረዳ ወመዓ ዛሊክ ከዚህ ጋራ ግን ይሄ ጉልበት እያላቸው ይሄ ኃይል እያላቸው ፈሁም ኻዲዑነ ሊላህ ለአላህ ይዋረዳሉ፣ ይተናነሳሉ። ላ የስቢቁነሁ ቢልቀውል በንግግር አይቀድሙትም። ወሁም ቢአምሪሂ ያዕመሉን በትእዛዙ የሚፈጽሙ ናቸው። ታዳ እኔ ማን ነኝ የሚለውን ትምህርት አይወስድም? አንዳንድ ጊዜ እጁን አጠፍ አድርጎ ጡንቻውን ገትሮ አላህ ከዚህ በላይ ሰው ከዚህ በታች ብሎ በራሱ ጡንቻ የሚመካ ሰው ትምህርት አያገኝም ወይ? በዚህ ሰዓት የነሱን ማንነት የነሱን ኃያልነት ተረድቶ ግን ለጌታቸው እንዴት እንደሚተናነሱ እንዴት እንደሚዋረዱ ሲረዳ እኔ ማነኝ የሚለውን ነገር በዚህ መነጽር ማየት ይችላል። ፈየዝዳዱል ሙእሚኑ ተዕዚመን ሊላህ ለአላህ ያለው ከበሬታ በጣም እየጨመረ ይመጣል ሙእሚን ማለት ነው። የጌታውን ትልቅነት በእነሱ ህይወት ውስጥ ማግኘት ይችላል። ይሄ አንደኛው ስለ መላእክት ስንማር የምናገኘው ቁም ነገር ነው። ሁለተኛውስ ምንድነው? መላእክቶችን ታሪካቸውን በማወቅና ስለነሱ በማጥናት ምን ቁም ነገር ይገኛል ከተባለ الطمأنينة والأنس بهم የቀልብ እርጋታና በእነሱ ደስተኛ የመሆን ስሜት በውስጣችን ያድርብናል። ይሄ ሁለተኛ የምንማረው ትምህርት ነው። እንዴት ከተባለ حين يشعر المؤمن አንድ አማኝ የሆነ ሰው በሚያውቅ ሰዓት ማለት ነው أن الله سبحانه وكل به ملائكة يدعون له ويستغفرون ዱዓ የሚያደርጉለት አላህ ኢስቲግፋር እንዲያደርግለት ምህረተ ሰፊ የሆነው አምላክ ይቅር እንዲለው የሚለምኑለት መላኢካዎችን እንደመደበለት በሚያውቅ ሰዓት وحفظة يحفظونه ከአደጋ የሚጠብቁ መላእክትንም አሰማርቶልሃል ተብሎ ሲነገረውና ጠባቂ እንደተመደበለት በሚያውቅበት ሰዓት وجندا يحمونه ويدافعون عنه ጠላት የሚከላከሉለት እሱ መከታ ሆነው የሚጠብቁት መላኢካዎች እንዳሉት ሲሰማው እንዴት የቀልብ እርጋታ አይሰማውም? በ guard የሚንቀሳቀሱ ሰዎች guard ኣቸው ካጠገባቸው በሚለይበት ሰዓትና guard ኦቻቸው ከነሱ ጋር በሚሆኑበት ሰዓት መተማመኛቸውና ውስጣቸው አንድ ሊሆን እንደማይችል ሁላችንም እናውቃለን። እውነተኛው ጠባቂያችን አምላካችን አላህ ቢሆንም እንደ ሰበቡና እንደ ምክንያቱ መላእክትን እንደመደበልህ ባመንክበት ሰዓት ወይም ባመንሽበት ጊዜ ውስጣችን ያለው የቀልብ እርጋታና መደሰት ለውጥ አለው ማለት ነው። ስለዚህ ይህን እርጋታ የቀልብ እርጋታ ደስታን ያገኛል ማለት ነው ሙስሊም በህይወቱ። ሶስተኛ ምን ትምህርት ያገኛል? حرص المؤمن على طاعة ربه وامتثال أمره። ሙእሚን የሆነ ሰው አላህን ለመታዘዝ ትእዛዙን ለመፈጸም ጉጉቱ እያደገ እየጨመረ ይመጣል። ለምን? لما يعلم የሚያውቀው ነገር አለ። አሁን ምን ተማረ? أن الملائكة يسبحون الله في الليل والنهار መላእክቶች ማለት አላህን በቀንም በሌሊትም የሚያጠሩት ናቸው ከጎደሎ ባህሪ። ወያዕቡዱነሁ ሁሌም ያመልኩታል። ታዲያ ሁልጊዜም ሳያቋርጡ እንደዚህ የሚያመልኩት ከሆነ እኔ ማነኝ ማለት ይጀምርና የራሱን ዒባዳ ተራ ያደርጋታል። ተራ ያደርጋትና ለአላህ ያለው ዒባዳ ወዲያው እንዲቀየርና አለ ተሸቡህ ቢህም ከመላእክት ለመመሳሰል አምልኮቱ እንዲጨምር ይዳርገዋል ማለት ነው። አራት بعد المؤمن عن معصية الله تعالى في السر والعلن። አንድ ሙስሊም የሆነ ሰው አላህን በሚስጥርም ሆነ በግልጽ ከማመጽ ይርቃል ማለት ነው። ወንጀል የመስራት ሂደቱ ይገታል። ስለ መላኢካ የተረዳና በደንብ ያወቀ ከሆነ ወንጀል በመስራት ረገድ ያለው ድርሻ የተገታ ይሆናል። ለምን? አሁን አውቋላ። ከጎኑ መላኢካዎች አሉ። ማንኛውንም ነገር ይዘግቡበታል፣ ይጽፉበታል። ሰው ወንጀል ለመስራት በሚያስብበት ሰዓት ከፊት ለፊቱና ከኋላው ከቀኝና ከግራው ማን ያየኛል ብሎ መጀመሪያ በአራቱም direction ይመለከትና ማንም አለመኖሩን ካወቀና ከተረዳ በኋላ ነው ወንጀል የሚፈጽመው። ታዲያ at that time መላኢካዎች ከቀኝና ከግራው እንዳሉ ከተረዳ የሚሰራውን ስራ የሚጽፉበት መሆኑን ካወቀ ወንጀል የመስራቱ ሂደት የተገታ ይሆንበታል ነው። ልክ ትራፊክ አጠገብ ሆኖ የመኪና ህግን ስርዓትን የትራፊክ ህግን ሰው ያከብራል። ትራፊክ የሌለ ከሆነና ምሽት ላይ ከሆነ ትራፊክ አያየኝም ብሎ መብራት እየጣሰ ይሄዳል ማለት ነው። ትራፊክ በሚኖርበት የስራ ሰዓት ላይ ግን ስርዓት አክባሪ ጨዋ ነው የሚመስለው። ፊት ለፊት ትራፊኩ አለ፣ ይከሰዋላ። ታዲያ ከቀኝና ከግራ ሆኖ የሚጽፉ መላእክቶች መኖራቸውን ከተረዳህስ ምን እያጻፍኳቸው ነው ብለህ ስታስበው እንዴት ነው ሙስሊም የሆነ ሰው ወንጀል የመስራቱ ሂደት የማይገታው? ይሄም ትልቅ ለውጥ ያመጣል ማለት ነው። አምስተኛው الاستعداد لليوم الآخر ለመጨረሻው ቀን ለአኼራ የተዘጋጀ ይሆናል። ሙሻው ቀን ይዘጋጃል። መላኢካዎች ከጀነት በር ላይ ቆሞ ሰላም በእናንተ ላይ ይሁን፣ طبتم እንኳን ደስ ያላችሁ፣ فادخلوها خالدين በውስጧ ሁሌም ዘውታሪ ስትሆኑ ግቧት የሚሏቸውን ማለት ነው በሚያስታውስበት ሰዓት ከጀነት ባለቤቶች ለመሆን እለት ተዕለት ሙስሊም ለአኼራ ዝግጅት ያደርጋል፣ ይጓጓል። እና በጥቅሉ ስለ መላኢካዎች የተጠቀሰው ይህንን ይመስላል። አላህ በሰማነው ተጠቃሚ ያድርገን፣ ሁላችንም ወደ ስራ የምንቀይር ያድርገን። ጀዛኩም ላሁ ኸይረል ጀዛ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። Mic free።